ዘመነ ክረምት ከሚታሰብባቸው ታላላቅ አበይት ምስጢራት መካከል አንዱ የዕለተ ምጽአት ጉዳይ ነው። የዕለተ ምጽአት ጉዳይ ስላችሁ ክርስቶስ ዳግመኛ ወደዚህ ዓለም መጥቶ ይሄንን ዓለም ያሳልፈዋል። ለሰርግ ቤት የታጩትን የተጠሩትን ጥሪውንም አክብረው የሰርግ ልብስ የለበሱትን ወደ መንግሥተ ሰማያት ሊያስገባቸው ይመጣል። ያ ከሚታሰብባቸው ወራት ወይም ደግሞ ዘመናት አንዱ የዘመነ ክረምት ነው። ያንን መሰረት አድርገን እንደ እግዚአብሔር መልካምና ቅዱስ ፍቃድ ለጥቂት ደቂቃ እንቆያለን። እግዚአብሔር ከሁላችን ጋር ይሁን። እስቲ ሁላችሁም የሰርግ ቤት ልብስ በሉ። እስቲ ድገሙት። አሁንም ድገሙት። የምን ቤት ልብስ አልኳችሁ? ርዕሳችን ይህ ነው። በዚህ ርዕስ ውስጥ ነው የምንቆየው። ለዚህ ርዕስ መንደርደሪያ ወይም መነሻ የመጽሐፍ ቅዱስ ክፍል የምናደርግለት የቅዱስ ማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 13 ያለው ነው። ቁጥር 12 ላይ ያለችውን ከርዕሱ ጋር የሚሄደውን ላንብብላችሁና ከቁጥር 1 ጀምረን እየተረጎምን እንሄዳለን። ዐርክየ እፎ ቦእከ ዝየ ዘእንበለ ትልበስ ልብሰ መርዓ። ወዳጄ የሰርግ ቤት ልብስ ሳትለብስ ከሰርግ ቤት አዳራሹ እንደምን ገባህ? የምን ልብስ ሳትለብስ? አቤት፣ የሰርግ ልብስ ሳትለብስ፣ ለሰርጉ የሚመጥነው ልብስ ሳትለብስ ከአዳራሹ ውስጥ ማን አስገባህ? ማን ፈቀደልህ? ወተፈጽመ ውእቱ ብእሲ፣ ያ ሰውም ምላሽ አጣ፣ ዝም አለ የሚል አረፍተ ነገር እናገኛለን። ከዚህ አረፍተ ነገር ውስጥ ልብሰ መርዓ ወይም የሰርግ ቤት ልብስ የሚል አውጥተናል ማለት ነው። ክርስቶስ በምድር ላይ ወንጌልን ሲያስተምር ሰዎች እንደ ሃይማኖታቸው ጽናት፣ እንደ አእምሯቸው ስፋት ሕያውና ዘላለማዊ የመንግስቱን ነገር የምትናገር ወንጌልን ይረዱ ዘንድ በየአቅማቸውና በልካቸው ነበር ያስተምራቸው የነበረው። በሚገባቸው ምሳሌ እየመሰለ፣ ባልሆነ ምሳሌ አይደለም ይላሉ ሊቃውንት ሲተረጉሙ። ባልሆነ ምሳሌ አይደለም፣ ምስጢር በሌለው ምሳሌ አይደለም፣ ጥቅም ረብ በሌለው ምሳሌ አይደለም። ጥቅም ረብ ባለው ምስጢርም በያዘ ወይም ባዘለ ምስጢር እየመሰለ ያስተምራቸው ነበር። ስለምን ምሳሌ እየመሰለ አስተማረ ቢሉ ይሉና ሊቃውንት ብዙ አተት አለው። አንዷን ብቻ ልንገራችሁ። የሰው አእምሮ እንደ መልኩ ነው። እስቲ በሉ። አሁን እዚህ መካከል ስንት መልክ አለ? ጠይም አለ፣ ሌላም ሌላም አለ። የአካላችን መጠን እንደዛው። ምን ማለት ነው? ቶሎ የሚረዳ አለ፣ ቶሎ የማይረዳ አለ። ምሳሌ ሳይጨመርለት የሚረዳ አለ፣ ምሳሌም ተጨምሮለት የማይረዳ እኮ አለ። በአንድ ምሳሌ የሚገባው አለ፣ ሁለት ሶስት ምሳሌ ተደርቦለትም የማይገባው ሰው ይኖራል። እግዚአብሔር ሁሉም ሰው ወንጌል እንዲረዳለት ከመፈለጉ የተነሳ በአቅማቸው በልካቸው ያስተምራቸው ነበር። አይ ይሄኛው ምሳሌ ቢጨምርለትም ስለማይገባው ይቅርበት አላለም የኛ ጌታ። ምክንያቱም በጎ መምህር ነውና ይላል። እስቲ በሉ፣ ምን አይነት መምህር ነውና? ሁሉም ተማሪዎቹ ሁሉም ደቀ መዛሙርቱ ሳይገባቸው ሳይሆን ገብቷቸው እንዲያልፍ ስለሚፈልግ ለእያንዳንዱ መጥኖ ለክቶ ይሰጣቸዋል፣ ያስተምራቸዋል። ከዚህ የተነሳ ነው ይህን ምሳሌ ያስተማረ። ከቁጥር 1 ጀምረን እየተረክን እንሂድ። ምዕራፍ 21 ላይ ከሁለት ከሶስት የበለጡ ምሳሌዎች አስተምሮ ነበርና መልሶ በዕለተ ምጽአት ስለሚሆነው ጉዳይ፣ በመንግስተ ሰማያት ስለሚደረገው ነገር፣ ወደ መንግስተ ሰማያት ስለሚገቡትና ስለማይገቡት እንዲረዱት፣ በምድር ላይ ተዘጋጅተው እንዲቆዩ ሰዎች ያንን እሳቤ አድርጎ እንዲህ ብሎ ጀመረ። ወአውሥአ እግዚእ ኢየሱስ ወዳግመ ነገረ በምሳሌ። ዳግመኛም ኢየሱስ ክርስቶስ በምሳሌ አስተማረ፣ ተናገረ። እንዘ ይብል ትመስል መንግሥተ ሰማያት ብእሴ ንጉሠ ዘገብረ ከብካበ ለወልዱ። መንግሥተ ሰማያት ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ፣ እግዚእነ ኢየሱስ ክርስቶስ ሃይማኖት፣ ለልጁ ሰርግን የደገሰ፣ ሰርግን ያዘጋጀ ንጉሥን ትመስላለች። በደንብ ስሙ አለ። ንጉሥን ትመስላለች። ደግመዋለሁ። መንግሥተ ሰማያት ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ፣ እግዚእነ ኢየሱስ ክርስቶስ ሃይማኖት፣ ለልጁ ሰርግን ያዘጋጀ የደገሰ ንጉሥን ትመስላለች። ማንን ትመስላለች? ወጸውዐ አግብርቲሁ ወፈነወ አግብርቲሁ ይጸውዕዎሙ ለእለ ተአሰሩ ውስተ ከብካብ። ብላቴኖቹን ጠራቸውና እንዲህ አላቸው፣ ሂዱና ለሰርጉ የቀጠርናቸውን፣ በሰርግ ቤት ለመታደም የሚበቁትን የሚገባቸውን፣ ንጉሥ ሰርግ ለልጁ አድርጓልና ደግሷልና ወደ ሰርግ ኑ ተብላችኋል በሉና ጥሩልኝ አላቸው። ብላቴኖቹም ሊጠሩ ወጡ። ወአበዩ መጺአ። ለሰርጉ የተጠሩት በሰርጌ በልጄ ሰርግ አብሬ ደስ ከኔ ጋር አብራችሁ ደስ ይበላችሁ፣ በሰርግ ቤቱ ባል በሚደረገው ጨዋታ አብራችሁ ናችሁ። ዘፈን ስላችሁ በቤተ ክርስቲያን ቋንቋ ሌላ ነው። የዓለሙን እንዳትዩ በኋላ እንተረጉመዋለን። ደስ ይላችሁ ዘንድ ኑ ተብላችኋል ቢባሉ አይ የንጉሥ ሰርግ አንፈልግም ብለው እምቢ አሉ። ንጉሡም ተስፋ አልቆረጠም። ወዳግመ ፈነወ ካልአነ አግብርተ እንዘ ይብል በልዎሙ ለእለ አሰርናሆሙ ናሁ ምሳሔ አስተዳለውኩ ወጠባሕኩ መጋዝእትየ ወአስዋርየ። እነሱን ተዋቸው፣ ወደ ሌሎች ሂዱና ደግሞ እንዲህ በሏቸው፣ ላሙን፣ በሬውን፣ ጊደሩን አርጃለሁ፣ ፍሪዳውን ጥያለሁ፣ ወይኑን በየመልኩ በየአይነቱ ጥያለሁ፣ በየማዕረጋችሁ ትቀመጡ ዘንድ ዙፋን አዘጋጅቻለሁ። የሰርግ ቤቱን አዳራሽ ሽቶ አርከፍክፌበታለሁ። ሚዜዎችም አሉ፣ ሙሽራውም ተዘጋጅቷል። ኩሉ ድልው፣ ሁሉ ተዘጋጅቷል። እስቲ በሉ አቤት። ይህ ንጉሥ ሁሉን አዘጋጅቶ ነው የጠራው። አንድም የጎደለው ነገር የለም። ወኩሉ ድልው፣ ሁሉ ተዘጋጅቷል። ከእናንተ የሚጠበቀው መምጣት ነው። ኑ ውስተ ከብካብየ፣ ወደ ሰርጌ ኑ፣ እጠብቃችኋለሁ። ተስፋ አለኝ እንደምትመጡ። በተጠሩት ተጠሪዎች ተስፋ የሚያደርግ ንጉሥ አይደንቃችሁ? የደገሰውን ድግስ ብሉልኝ ብሎ የሚለማመጥ ቸር ንጉሥ፣ የጣለውን ወይን ጠጡልኝ ብሎ የሚለምን ቸር ንጉሥ አይደንቅም? እሙንቱሰ ተሐየዩ ወኀለፉ። እነርሱ ግን እነማ? የተጠሩት፣ ኑ የተባሉት፣ የጠሪዎቹን ቃል የሰሙ ግን ያላደመጡ፣ መስማትና ማድመጥ ለየቅል ነውና። የጠሪዎቹን ቃል የሰሙ ግን ያላደመጡ፣ ያላስተዋሉ፣ ልብ ያላሉ እነዛ ተጠሪዎች ግን እሙንቱሰ ተሐየዩ ወኀለፉ። ይህ ስራ ፈት ንጉሥ ነው እንዴ? አገሩን በሙሉ ጠርቶ የሚያበላ። ቦ ዘሖረ ውስተ ንግዱ፣ ውስተ ንግዱ፣ እሱ ቤት ሄደን ከምንበላ ከምንጠጣ፣ ከእርሱ ልጅ ሰርግ ጋር ከምንደሰት፣ የእሱ ሰርግ አድማቂዎች ከምንሆን እርሻችን ማነው ንግዳችን ብንነግድ ይሻለናል፣ ብናተርፍ ይሻለናል ብለው ወደ ንግዳቸው ይሄዳሉ። ወደ ስጋ ንግዳቸው። ንግዳቸውን ንጉሡ እንደሚቆጣጠራቸው ባለማወቃቸው፣ ግብር እንደሚያስገብራቸው በመዘንጋታቸው። ወቦ ዘሖረ ውስተ ገራህቱ። ይገርማል። ሌሎቹ ደግሞ እንዲህ አሉ፣ እሱ ጋር የተጠመቀውን ወይን የተጣለውን ወይን ከምንጠጣ፣ የተዘጋጀውን ፍሪዳ ከምንበላ እርሻችን ብናርስ ይሻለናል፣ ወይናችን ብንተክል እህሉን ብንዘራ ይሻለናል ብለው ወደ እርሻቸው ሄዱ። ቦ ዘሖረ ውስተ ዐጸደ ወይኑ፣ ወይኑን ሊተክል ይሄዳል። ወእለሰ ተርፉ አኀዝዎሙ ለእሉ አግብርት ወቀተልዎሙ። የቀሩት ግን እምቢም ያላሉ ወደ ሌላም ያልሄዱ ግን በልቦናቸው ክፉ ትዕቢት ነበረባቸውና ሌላ ሐሳብ አመጡ። እንዲህ አሉ፣ ይህ ንጉሥ ሁልጊዜ ብላቴኖችን እየላከ ኑ የሚል ድምፅ በጆሮአችን ከምንሰማ ለምን መልእክተኞችን አንገላቸውምና አናርፍም አሉ። መልእክተኞቹ ዕዳ የለባቸውም፣ በደል የሌለባቸው ናቸው፣ ንጹሐን ናቸው። የንጉሡን ቃል አክብረው ወደማያውቁት ሕዝብ ሄደው ወደ ክፉዎቹም ወደ በጎቹም መንደር ገብተው ረሃቡን፣ ጥሙን፣ ቸነፈሩን ታግሰው የንጉሡን መልእክት የሚያደርሱ ናቸው። ምንም የሚያውቁት ወይም በደል የለባቸው። ያለ በደላቸው ገደሏቸው፣ ገፏቸው፣ ገረፏቸው። እነሱም መግደል ሳያንሳቸው ንጉሡን ሰደቡት። ይህ ስራ ፈት ንጉሥ ብለው። ከዛ ንጉሥ ይህንን ሰማ። ሌሎቹም ብለው ወደ የፊናቸው እንደሄዱ የቀሩት ደግሞ ብላቴኖቹ ወይም ደግሞ አገልጋዮቹን እንደገደሉበት በሰማ ጊዜ ወሰሚዖ ንጉሥ ተምዐ ወአዘዘ ለአግብርቲሁ ይቅትልዎሙ ለእሉ ቀተልት። እነዛን ብላቴኖቹን የገደሉበትን ገዳዮችን፣ ደማቸውን ያፈሰሱትን ደም አፍሳሾችን ግደሏቸው ብሎ ላከ። እነሱም ገደሏቸው። ወአውዐዩ ሀገሮሙ፣ ሀገራቸውንም በእሳት አቃጠሉ። አሁንም ይህ ንጉሥ ለሶስተኛ ጊዜ ተስፋ አልቆረጠም ይላል። ለስንተኛ ጊዜ? እስቲ ዝም ብላችሁ አስተውሉት። ተስፋ የማይቆርጥ ንጉሥ፣ ተስፋ የሚያደርግ ንጉሥ፣ አንድ ሰርገኛ እንኳን ይመጣልኛል ብሎ ተስፋ የሚያደርግ፣ የተዘጋጀው ብዙ ነው፣ የተጠሩት ግን ገና አልመጡ። ግን አሁንም ተስፋ አልቆረጠም። እንዲህ አለ። አሁንም ብላቴኖችን ሰበሰበና እንዲህ አላቸው፣ ከብካብየሰ ድልው ውእቱ፣ ይገርማል፣ ሰርጌ ዝግጁ ነው። አሁንም ድግሴ ዝግጁ ነው። ወባሕቱ ኢደለዎሙ ለእለ አሰርናሆሙ፣ የጠራናቸው ሰዎች ግን አልታደሉም። ምን አላሉ? ምን አላሉ? እግዚአብሔር ከዚህ ይጠብቀን። ተጠርተን ላለመታደል፣ ኑ ተብለን መቅረት፣ ካለማድመጥ፣ ካለማስተዋል ቸሩ መድኃኔዓለም ይጠብቀን። አልታደሉም። ወይኑን ይጠጡ ዘንድ አልታደሉም። የኃጢአት ወይን ይጠጡ እንጂ የተከበረውን ወይን እንዴት ይጠጣሉ? ፍሪዳውን ቆርጠው ይበሉ ዘንድ አልታደሉም። የኃጢአት ፍሪዳ ይቁረጡ እንጂ የተቀደሰውን ፍሪዳማ እንዴት ይበላሉ? በሰርግ ቤት ተቀምጠው ከሙሽራው ጋርና ከሙሽራው አባት ጋር መደሰትን አልወደዱም፣ በኃጢአት ሰርግ ቤት መገኘትን እንጂ። በተቀደሰውና በተዘጋጀላቸው ዙፋን ላይ መቀመጥን አልፈለጉም። ናቁት፣ አቃለሉት። ይልቁንም በኃጢአት ወንበር ላይ መቀመጥን ፈለጉ እንጂ። ከዛም እንዲህ አላቸው፣ ወባሕቱ ሑሩ ውስተ ኩሉ መርሐ ቤት ወአናቅጽ ወኩሎ ዘረከብክሙ ጸውዑ ውስተ ከብካብየ። ሂዱ ወደ አራቱም ማዕዘን። አስቀድሞ ቅርብ ቅርብ ነበር የላካቸው። ሶስተኞቹን ግን ሂዱ፣ ወደ ሩቅ አገር ሂዱ፣ በአራቱም ማዕዘን ሂዱና ክፉዎቹንም በጎዎቹንም ጥሩልኝ። ምንና ምኖቹ? ዘር፣ ቀለም፣ ቋንቋ ሳትለዩ፣ አንተ የዚህ ቋንቋ ተናጋሪ ነህ አትገባም ሳትሉ፣ አንተ ቀለም ይህ ነው ለሰርግ ቤቱ አትገባም ሳትሉ፣ አንተ ቁመትህ እንዲህ ነው ሳትሉ፣ አንተ የዚህ ሀገር ተወላጅ ነህ፣ የዚህ ቀበሌ ተወላጅ ነህ ሳትሉ፣ የዘመናችን አባዜ ማለት ነው፣ የዘመናችን አይነ ጥላ ማለት ነው ሳትሉ በሰውነቱ ብቻ፣ እስቲ በሉ፣ በምኑ ብቻ? ምን በመሆኑ ብቻ? ሰው በመሆኑ ብቻ ጥሩልኝና ይዛችሁ ኑ። ይገርማል። ብላቴኖቹ ወይም መልእክተኞቹ ጥሩ ብቻ አይደለም የተባሉት፣ ይዛችሁ ኑ። ምን በሉ? ይዛችሁ ኑ ነው የተባሉት። እነሱም ወወፂኦሙ እሉ እሙንቱ አግብርት አስተጋብኡ ኩሎ እኩያነ ወኄራነ። እነዛም ብላቴኖች እንደታዘዙት ረሃቡን ሳይፈሩ፣ እንሰደባለን ሳይሉ፣ በከሌ ሀገር ያሉት ሰዎች ክፉዎች ናቸው፣ አንገትን በሰይፍ ይበጥሳሉ ሳይሉ፣ ወደ ተራበ አንበሳ ጉድጓድ ይጥላሉ፣ ወደ ነደደ የእሳት ጉድጓድ ይጥላሉ ሳይሉ፣ የንጉሡን ትእዛዝ አክብረው ወደማያውቁት አገር፣ ወደ ሩቅ አገር ሄደው በአራቱም ማዕዘን ማስተማር ጀመሩ፣ መጣራት ጀመሩ።
ንጉሥ ሰርግ አዘጋጅቷል፣ ድግሱን ደግሷል፣ ዙፋኑ ተስተካክሏል፣ መቀመጫው ተስተካክሏል፣ ሁሉ ዝግጁ ነው። ኑ ተብላችኋል፣ ብሉልኝ፣ ጠጡልኝ፣ ከኔ ጋር በሰርግ ደስ ይበላችሁ ተብላችኋል እያሉ መናገር ጀመሩ። ክፉዎቹም በጎዎቹም ሰሟቸው። በጎዎቹ አዳመጧቸው፣ ክፉዎቹ ሰምተው ብቻ ተከተሉ። በመስማትና በማዳመጥ መካከል ልዩነት አለ ብያችኋለሁ። ሲመጡ ልዩነት እንዳላቸው ቀጥሎ ያለው አረፍተ ነገር ይነግረናል። ወመላ ቤተ በዓል እምእለ ይረፍቁ፣ ከተጠሩት እድምተኞች የተነሳ የንጉሱ የሰርግ አዳራሽ መላ። በሰርገኞች ምን አለ? መላ። አሁን ስለመላ ብቻ አገልጋዮቹም ጥሩ የተባሉትን ይዘው ስለመጡ የተጠሩትም ኑ ስለተባሉ ብቻ ምግቡ አልቀረበም፣ ወይኑ አልተጀመረም፣ ዘፈን ጨዋታው አልተጀመረም። ንጉሱ መመርመር አለብኝ አለ። ምን ማለት አለ? አሁን ነው እንግዲህ ጉዱ፣ መስማትና ማድመጥ ልዩነቱ። አይ ቤቱ ሞልቷል ብሎ በሉ አቅርቡ አሁን ደስ ይበላችሁ አላለም። ለሰርግ የተጠሩትን መመርመር አለብኝ አለ። ምን ማለት አለብኝ? መውጣት ያለበት ይወጣል፣ መቅረት ያለበት ይቀራልና። ወበዊኦ ንጉሥ ከመ ይርአዮሙ ለእለ ይረፍቁ፣ የተጠሩትን በአዳራሽ የተሰበሰቡትን ሁሉንም ተጠሪዎች ወይም ደግሞ ሰርገኞች ይመረምራቸው ዘንድ ይላል። ምን ይላቸው ዘንድ? ንጉሱ በትረ መንግስቱን ይዞ ዘውዱን ደፍቶ ዝናሩን ታጥቆ አስፈርቶ አስገርምሞ በመካከላቸው እየተመላለሰ እያንዳንዱን እድምተኛ መመርመር ጀመረ። ምዕመናን፣ ስለተጠራን ብቻ የምንጸድቅ እንዳይመስላችሁ፣ ስለገባችሁ ብቻ የምትድኑ እንዳይመስለን። አለ የምንድንበት ብዙ መንገድ፣ ግን ገና ያልጀመርነው። ሰርግ ቤት ስለተጠራን ብቻ ወይን አትጠጡም፣ ድግሱንም አትበሉም። ለሰርጉ መመጠን የሚባል ነገር አለ። ንጉሱ መመርመር ጀመረ። እየመረመረ ሁሉንም አየ። ከእግር ጥፍራቸው እስከ ራስ ፀጉራቸው ነው የሚያያቸው። አለባበሳቸውን ያያል። የገላቸውን ጥራት ወይም ደግሞ ንጽህና ያያል። ጥፍራቸውን ያያል፣ ፀጉራቸውን ያያል፣ ሁሉን ያያል። ሁሉን አየ አየ አየና ወረከበ ብእሴ ዘኢለብሰ ልብሰ መርዓ። ከዛ ሁሉ ተጠሪዎች፣ ከዛ ሁሉ እድምተኞች የብላቴኖቹን ቃል ሰማ እንጂ አላዳመጠምና ለሰርግ ቤት ንጹሕ ልብስ ሳይለብስ የመጣ አንድ ሰው አገኘ። አላዳመጠም። አያችሁ፣ ወደ ሰርግ ቤት ና የሚለውን ቃል ብቻ ነው የሰማው። ወደ ሰርግ ቤት ስትመጡ ግን ንጹሕ ልብስ ለብሳችሁ ምን በሉ የሚለውን አላደመጠም። በሰርግ ቤት ሲገባ ምን ማስከናወን ወይም ደግሞ መፈጸም እንዳለበት አላደመጣቸውም፣ አልተረዳቸውም። ሰርግ የሚለውን ቃል ብቻ ነው ሰምቶ ሮጦ ከተጠሪዎች ጋር አብሮ ተደብልቆ የመጣው። ተመልሶ እንደሚወጣ አላወቀም፣ እንደሚመረመር አልተረዳም። ከዛ ያ ንጉሥ ደነቀውና ቸር ንጉሥ ነው፣ በዓይነ መዓት አላየው፣ በፍቅር አየውና እንዲህ አለ፣ አርኬ ወዳጄ፣ ሁሉንም በጠራሁበት አጠራር ነው የጠራሁት። ሁሉም በተቀመጥኩበት መቀመጫ እንድትቀመጥ ፈቅጃለሁ። ሁሉም በገባበት በር ነው የገባው፣ በሌላ በር አልገባም። ሁሉም የሚበላውን እንድትበላ ነው የተጠራኸው። ሁሉም የሚጠጣውን እንድትጠጣ ነው የተጠራኸው። አላዳላሁብህም። ለመሆኑ የሰርግ ልብስ ሳትለብስ እንዴት ገባህ? አለ። ያስጨንቃል። ንጉሱ ነው ያለው። የብላቴኖቹ ድርሻ ማስገባት ነው። መመርመር የንጉሱ ድርሻ ነው። ይህ ንጉሥ ጥያቄ ልጠይቃችሁ። ይህ ሰው ድሃ ስለሆነ ያደፈ ልብስ ለብሶ ገባ፣ መግዛት ስለማይችል። ልክ ነው አይደለም? ልብስ መግዛት አይችልም። ያለውን ነው ለብሶ የመጣው፣ ግን አርፏል። ልክ ነው አይደለም? አቤት፣ እሱ ነው የወላችሁ።
ድሃ ሆኖ ቢፈጠር የእሱ ችግር አይደለም። ያለውን ልብስ አለማጠብ ግን የእሱ ችግር ነው። ንጉሱ አዲስ ልብስ ግዛ አላለው፣ አዲስ ጫማም ግዛ አላለው፣ አዲስ ዝናርም ታጠቅ አላለው። ያለው ያችኑ ያለህን ለምን አላጠብካትም? ለዛ ነው ምላሽ አጣ። ወተፈጽመ ውእቱ ብእሲ ዝም አለ፣ ምላሽ አጣ። የለኝም እኮ የምገዛበት ልብስ የምገዛበት ብር እንዳይለው መቼ ግዛ ነው ንጉሱ። ያለህን ንጹህ ለምን አላደረግኩም? በውሃ ለምን አላጠብኩም? ጥፍርህን ለምን አላስተካከልኩም? ፀጉርህን ለምን አልተስተካከልኩም? ገላህን ለምን አላጠብኩም? መቼም ሌላ ገላ አይገዛም። ይገዛል? አይገዛም። ያለውን የተፈጠረለትን ገላ ነው ንጹህ የሚያደርገው፣ ከውሃ ጋር የሚያዋህደው፣ ከውሃ ጋር የሚያገናኘው። ይህ ሰው አላደረገም። ገላውንም ከውሃ ጋር አላገናኘም። ያለውንም ልብስ ከውሃ ጋር አላገናኘው። ጥፍሩን አልቆረጠም፣ እግሩን አልታጠበም፣ ያለውን ጫማ አላጠበም። ንጹህ አይደለም፣ ይሸታል። ለሰርግ ቤቱ አይመጥንም። እጃቸውን ንጹህ አድርገው ንጉሱ ያቀረበላቸውን ማዕድ ከሚቆርሱ ንጹሐን እጆች ጋር አብሮ ሊዘረጋ ያለው ድፍረት ያለው እጅ የለው የለው፣ ያስጸይፋል። ከዚህ በኋላ ምን አለው ንጉስ? ለሰርግ ቤቱ አትገባም። እስቲ በሉ አቤት። ቀላል ቃል እንዳይመስላችሁ። እንደኔና እንደናንተ ጸድቀን ይሆናል። እንደ ክርስቶስስ ምን ሆነን ይሆን? አንዳንድ ሰው አብልቶ አጠጥቶ በቃ የጸደቀ ይመስለዋል። እንዳንተ የጸደቀ የመሰለክ፣ እንደ ክርስቶስ ግን አይታወቅም። በዓመት አንድ ጊዜ ቤተ መቅደስ መጥቶ የሆነ ነገር ያደርግን የጸደቀ ይመስለዋል። ልክ ነህ፣ እንዳንተ ጸድቀ ሊሆን ይችላል። እንደ ክርስቶስ ግን ልትወጣ ትችላለህ። አይታወቅም። ነገ ምን እንደምንሆን አናውቅም ነው የሚለው መጽሐፍ። እንኮነን ይሆን እንጸድቅ ይሆን አናውቅም። ዛሬ ላይ ግን እንሩጥ፣ ዛሬ ላይ ግን እንፍጠን ነው የሚለው። ለዚህ ለሰርግ ቤቱ አትገባም። እግርህ የሰርግ ቤቱን የአዳራሹን መሬት ሊረግጠው ያስጸይፋል። መሬቷ ለአንተ አትገባም፣ በአንተ ግን ልትረገጥ ያዘጋጀውልህ ዙፋን አንተ ልትቀመጥበት፣ የአንተ ገላ ሊያርፍበት የተገባ አይደለም። ዙፋኑ ንጹሕ ነው፣ የአንተ አካል ግን ንጹሕ አይደለም። አብረህ ልትጫወት አንደበትህ ዝግጁ አይደለም። አፍህ ይሸታል፣ ትክክል አይደለም። ስለዚህ ውጣ። ወአዘዞሙ ለአግብርቲሁ ይእስርዎ እገሪሁ ወእደዊሁ ወያውፅእዎ ውስተ ጸናፌ ጽልመት ኀበ ሀሎ ጸናፌ ጽልመት ወሐቀየ ስነን ኀበ ሀሎ ብካይ። ብላቴኖቹ እንዲህ አላቸው። ብላቴኖቹ ምዕመናን መጥራት ብቻ አይደለም፣ አስረው ያስወጣሉ። እንመጣበታለን በኋላ። አስረው ያስወጣሉ፣ ወደ ጥልቁ ይጥላሉ። በንጉሱ ቃል መሰረት አምጡ ሲላቸው ያመጣሉ፣ አስወጡ ሲሏቸው ያስወጣሉ። ያንን ሰው እንደ ማንኛውም ሰው አስከትለውት መጥተዋል። እንደ ማንኛውም ሰው ጠርተውታል። እንደ ሌሎቹ ሰው ግን አልተገባም። ስለዚህ አስረው አስወጡት ከሰርግ ቤቱ። ያስወጡት ወዴት ነው ባትሉ ወደ ሀገሩ አልመለሱትም። ወደ ሀገር ብትመለስማ መልካም፣ ወዳደግክበት መንደር ብትመለስማ መልካም፣ በዘር በቋንቋ የተለያየበት መንደር ተመልሰህ ብትመጣማ መልካም። እንደገና ትጸጸትና ትጸድቅ ነበረ። ግን አይደለም። ለሰርግ ቤቱ ስላልተገባ እንደገና ተዘጋጅ አልተባለም። እድል የለም። የመዘጋጀት እድል ያበቃ አብቅቶለታል። ስለዚህ ምን ሆነ? ወደ ጨለማው ጣሉት፣ እሳቱ ወደማይጠፋ። ተረት አይደለም፣ መጽሐፍ ቅዱስ ነው። ማቴዎስ ወንጌል ምዕራፍ 22 አንብቡ፣ ቤቱ ግቡና። እሳቱ ወደማይጠፋ፣ ትሉ ወደማያንቀላፋበት፣ ጥርስ ማፋጨት እንባው የማይቋረጥበት፣ ጩኸቱ ወደማይቋረጥበት ወደ ጥልቁ ጣሉት። ምን በሉት? ወደ ሀገሩ መልሱት አሉት አላለም። ወደ ሀገሩ ከተመለስማ ምን አለው? ዳግመኛ ምን አለው? እድል አለው። አዎ እድል አለው ዳግመኛ። ይሄኛው ግን እድል የለም። እሱን አስወጡ፣ በሩ ተዘጋ። የምሕረቱን በር አይዝጋብን፣ የቸርነቱን በር አይዝጋብን። በሩን ዝጉልኝ። ለሰርጌ፣ ለአዳራሼ፣ ለድግሴ የተገቡ ሙሽሮች የተዘጋጁ እድምተኞች እነዚህ ናቸው። ከነዚህ ጋር ደስታን አደርጋለሁ። እስመ ብዙኃን ጽውዓን ወኅሩያን ህዳጣን፣ የተጠሩ ብዙዎች ናቸው፣ የተመረጡ ግን አቤት የተጠሩ የተመረጡ ከብዙ ተጠሪዎች ጋር ሳይሆን ከጥቂቶቹ ምርጦች ጋር ይቁጠረን። አሜን በሉ። ከጥቂቶቹ ምርጦች እድሜ ልካቸውን ጽድቅ ካደረጉ እድሜ ልካቸውን በንስሐ ከታጠቡ ጋር እግዚአብሔር ይቁጠረን። እንደ ስራችን አይደለም፣ እንደ ምሕረቱ። እንዲህ ያለ ሰርጉ ቀጠለ፣ ደስታው ቀጠለ፣ በሩ ግን ተዘጋ። ዳግመኛም የሚመጣም እድል የለውም፣ የወጣም ሊመለስ አይችልም። ይህ ምሳሌያዊ ንግግር ነው። ክርስቶስ በሚገባን ያስተማረበት ትምህርት ነው። ወደ ምስጢሩ እንምጣ። ልብስ ምንድን ነው የሚለውን መነሻ ሀሳባችን አንረሳም፣ እሷን ነው የምንተረትረው። ግን ከላይ ያለውን እናብራራ። ንጉሥ የተባለ እግዚአብሔር አብ ነው። ሙሽራው የተባለው እግዚአብሔር ወልድ አምላካችን፣ መድኃኒታችን፣ ፈጣሪያችን፣ ጌታችን ኢየሱስ ክርስቶስ ነው። አስቀድሞ የተላኩት ነቢያት ናቸው። ሁለተኛ የተላኩት 12ቱ ደቂቀ ነቢያት ናቸው። እስራኤል አስቀድሞ በሕገ ልቦና መኖር ቢሳናቸው ከግብፅ ከወጡ በኋላ ሕገ ኦሪትን ደግሶ ሰጣቸው። ይደንቃቸዋል። ኦሪት ለጠበቃት ሰው ድንቅ ድግስ ናት፣ ድንቅ ፍትፍት ናት፣ ድንቅ ወይን ናት። አትግደሉ የሚለውን ሕግ ለሚጠብቅ ድንቅ ሕግ ናት። አታመንዝር፣ የሌላ ሰው ሚስት አትመኝ የሚለውን ሕግ ለሚጠብቅ እግዚአብሔርን በአምደ ደመና ድምፁን እንዲሰሙ ታደርጋለች። ይህ ብቻ አይደለም እግዚአብሔር ያደረገው። በሲና ተራራ ላይ የሲናን ተራራ በመብረቅ ማረሻ እያረሰ የእስራኤል ሕዝብ የሚጽናኑባት ቢያለቅሱ እንባቸውን የምታብስላቸው ጠላት ቢመጡ ጠላታቸውን ድል የምታደርግላቸው ድንቅ ድግስ ደግሶ ሰጣቸው። ምን? ታቦተ ጽዮን። ይህ ብቻ አይደለም። ሳይሰሩ ሳያርሱ ሳይቆፍሩ እሱም ብቻ እያመሰገኑ፣ ማን ብቻ? እርሱም ብቻ እያመሰገኑ ከሰማይ መና ወረደላቸው። ከዚህ በላይ ድግስ የለም። እንደ ወይን ከኮሬብ ዓለት ላይ ውሃ ፈለቀላቸው። እንደ ድግስ ቤቱ እንደ አዳራሹ ደብተራ ድንኳን ተሰጣቸው። እንደ ክርስቶስ እንደ ሙሽራው ታቦተ ጽዮን ተሰጠቻቸው። በዚህ ሁሉ አልተጠቀሙበትም። የተጠቀሙ እንዳሉ ሁሉ ያልተጠቀሙም አሉና ይልቁንም ከድግሱ ይልቅ ወደ ንግዳቸው፣ ወደ ወይናቸው፣ ወደ እርሻቸው እንደሄዱ ሁሉ የግብፅን ሽንኩርት ተመኙ። ሰው ከባድ ነው። ሰው ከባድ ነው። በዙፋን ላይ ተቀመጥ ሲባል አፈር የሚመርጥ ነው። ነጭ ሐር ልብስ ልበስ ሲባል የጎሰቆለ ልብስ የሚመርጥ ትውልድ ነው። አሁን እንኳን ታዘቡ። ቤተክርስቲያን እንዲህ ያለ ጉባኤ ደግሳ ኑ ተማሩ፣ ወንበር ተሸከሙ አትሉም። ኑ እኛ እንሸከማለን ተማሩ ሲባሉ የማይሰሙ አሉ። የምስሙ እንዳላችሁ ሁሉ ማለት ነው። ስጋው ደግሞ ፈትፍታ አቅርባ ኑ ብሉ አይበሉ፣ ያኛውን ይመርጣሉ። ከዛስ እግዚአብሔር ድግሱን መደገስ አዳራሹን ማዘጋጀት ብቻ አይደለም፣ ሙሴን ላከላቸው፣ አሮንን በሊቀ ካህናት ላከላቸው፣ ነቢያት እነ ኢሳይያስ እነ ኤርምያስ እነ ሕዝቅኤል እነ ዳንኤልን አስነሳላቸው፣ አልተቀበሏቸውም። የሞዓብን ጣዖት የመረጡ አሉ፣ የግብፅን ሽንኩርት የተመኙ አሉ፣ የእኛውን መከራ የተመኙ አሉ። ነቢያትን ቢገሉ አበይት ነቢያትን ቢገሉ ደቂቀ ነቢያትን እንደገና ላከላቸው፣ እነሱንም አልተቀበሉ። በሁለተኛ ደረጃ ሌላ ከኦሪት የበለጠች ድግስ ሊደግስ አዘጋጅቷልና እግዚአብሔር አብ አንድያ ልጁን ወደዚህ ዓለም ሙሽራ አድርጎ ላከው። ክርስቶስ ወደዚህ ዓለም የተላከ ሁሉንም ሰዎች ሚዜዎች እንዲሆኑት የመረጠ ድንቅ ሙሽራ ነው። ስሙ ለዘላለም ይክበር ይመስገንና ድንቅ ሙሽራ ነው። ሴቶቹንም ወንዶቹንም ሚዜዎቹ ያደረገ ድንቅ ሙሽራ ነው። ወደዚህ ዓለም ላከው። እርሱንም አልተቀበሉትም። ምን አላሉትም? አላመኑበትም ማለት ነው። የእግዚአብሔር አብ የባህሪ ልጅ ነኝ ቢላቸው አላመኑበትም። ላድናችሁ የመጣው ነው ቢላቸው አላመኑበትም። ይልቁንም እንዲህ አሉት፣ እኛ የሙሴን አምላክ ነው የምናመልከው፣ አንተ ግን ከየት እንደሆንክ አናውቅም አሉት። ከወደ ሰማይ ወይም ደግሞ ከባህሪ አባቱ ከአብ እንደመጣ ባያውቁ ባይረዱ፣ ሙሴ ስለሱ የጻፈውን ስለሱ የተናገረውን ስላልተረዱ አንብበዋል፣ ግን አላስተዋሉትም። ልብ አላሉ፣ አንብበውታል። ለዚህ ነው በረከቱ ይደርብን፣ ጸሎቱ ይጠብቀንና ወንጌላዊ ቅዱስ ዮሐንስ እንዲህ ብሎ የተናገረው ውስተ ዚአሁ መጽአ፣ ወደ ወገኖቹ መጣ ይላል። እስቲ በሉ አቤት። ወዴት መጣ? እውነት ነው፣ ወደ ወገኖቹ ነው የመጣው፣ ግን ጠላት ሆኖታል። ወደሚያርዱት ነው የመጣው፣ ወደሚሰድቡት ነው የመጣው፣ ወደሚገፉት ነው የመጣው። ወደ ወገኖቹ መጣ። ወእሊያውሰ ኢተወክፍዎ፣ እነሱ ግን አልተቀበሉትም። ሕጉን ናቁበት፣ ቃሉን አቃለሉበት። እሱንም ሩቅ ብእሲ ፍጡር ነው አሉት፣ ሎቱ ስብሐት። የተቀበሉት ግን፣ ላመኑበት ግን፣ ለተከተሉት ግን የዘላለም ልጅነትን ሰጣቸው፣ ስልጣንን ሰጣቸው ይላል ቅዱስ ዮሐንስ። በረከቱ ይደርብን። በዚህ ብቻ አላቆመም። እሱን ተመቅኝተው ሰቅለው ቢገሉት ሞትን ድል አድርጎ የተነሳው የትንሣኤው ጌታ የዕርገታችን በኩር መሰረት ክርስቶስ በአራቱ በአበይተ ነቢያት አምሳል ወይም ደግሞ አንጻር 12ቱን ሐዋርያት እነ ጴጥሮስን ወደ ዓለም ላከ። ወዴት ላከ? ሂዱ አስተምሩ፣ ለመንግሥተ ሰማያት አዘጋጁልኝ። የሰርግ ቤት የተባለችው የመንግሥተ ሰማያት ለሰርግ ቤቱ አዘጋጁልኝ፣ ሁሉንም አስተምሩ፣ ጥቁር ቀይ እንዳትሉ፣ የዚህ ቋንቋ ተናጋሪ እንዳትሉ፣ ሁሉንም አስተምሩልኝ ብሎ ላከ ሐዋርያቱን። ሐዋርያቱን ያልተቀበሉ አሉ። እንደነ ጴጥሮስ የነገው ታሪክ ቁልቁል ዘቅዝቀው ሰቀሏቸው። እንደነ ቅዱስ ጳውሎስ ያሉትን በሰይፍ ሰየፏቸው። እንደነ እስጢፋኖስ ያሉትን በድንጋይ ወግረው ገደሏቸው። ከ72ቱ አርድእት፣ እንደ 72ቱ አርድእት የሚቆጠሩ ሌሎቹንም እንደዛው። በዚህም ተስፋ አላደረገም። ሐዋርያት መከራ ተቀብለው ወንጌልን ለዓለም ሰብከው እነሱ ሲያልፉ ወንጌል እዚያ ጋር አልቆመችም። መምህራንን ተካ። ማንን ተካ? መምህራንን ተካ፣ ሊቃውንትን ተካ፣ ሰማዕታትን ተካ። ዛሬ ያለንበት ካህናት ላይ ደረስን። ዘመነ ካህናት ላይ፣ ዘመነ መምህራን ላይ ደረስን። እነዚህም ሁሉ የሚቀበልና የሚያምን የክርስቶስን መንግሥት ይወርሳል፣ የማያምን ደግሞ አይወርስም። ሁሉ ተዘጋጅቷል። ምን ያልተዘጋጃለ? ክህነቱ ተዘጋጅቶልናል፣ ግን አቃለኗል። ልጅነቱ ተዘጋጅቶልናል፣ ግን አቃለኗል። ንስሐው ድንቅ ዝግጅት ነው፣ ግን አልተጠቀምንበትም። አዘጋጅታችሁ ግቡ አልተባልንም። ደግሳችሁ ግቡ አልተባልንም። ወደ ተደገሰው ድግስ ነው ግቡ የተባልነው። በቀራንዮ ላይ የፈተተውን ስጋውና ደሙን አዘጋጅቶ በጻሕል በጽዋ ላይ አቅርቦ በካህኑ አማካይነት ብሉ አለ። ግን እየበላን አይደለም። ይልቁንም መፈራረጃ አድርገነዋል። ታዲያ ክርስቶስ ሲመጣ ሁሉ እንዲያምን ተጠርቷል። ሁሉም ያምንበታል፣ ይከተለዋል። ያመነ ሁሉ ግን፣ ያመነበት ሁሉ ግን ይጸድቃል ማለት አይደለም። ማመን አያጸድቅም አላልኩም። ቃል እንዳስተነትኩ ብቻውን አያጸድቅም። ምን ያስፈልጋል? ምግባር ያስፈልጋል። ምግባር ብቻውን አያጸድቅም። እምነት ያስፈልጋል። እምነትም ብቻውን አያጸድቅም። ምን ያስፈልጋል? ምግባር ያስፈልጋል። አንዳንድ ሰው ትሰሙ እንደሆነ እኔ እኮ ክርስቲያን ነኝ ይላል፣ ምንም አይነት ምግባር የለም። እኔ እኮ የሰንበት ተማሪ ነበርኩ ይላል፣ ምንም አይነት ምግባር የለም። እኔ ዲያቆን የካህን ዘር ነኝ ይላል። የካህን ዘር ስለሆንክ አትጸድቅም። አዛኝትን አንጸድቅም፣ አንጸድቅም። አጽዳቂም ኮናኝም እኛ አይደለንም፣ ግን በቃሉ አንጻር ስናይ አንጸድቅም። የአብርሃም ልጆች ነን አሉት ጌታን። የዮሐንስ ወንጌል ምዕራፍ 8 ላይ የማን ልጆች ነን? ጌታም እንዲህ አላቸው፣ አዎ የአብርሃም ልጆች መሆናችሁን አውቃለሁ፣ ግን የአብርሃምን ስራ አትሰሩ። ስለዚህ እናንተ ከዲያብሎስ ናችሁ እንጂ ከአብርሃም አይደላችሁም። ይኸውላችሁ የአብርሃም ዘር መሆናችሁን አውቃለሁ። የዘመናችን መመጻደቂ ነው። በአውደ ምሕረት ላይ የሚሰበከውን የሚዘራውን ንጹሕ ዘር ከመስማት ይልቅ እዛ ጋ ጸጉሯቸውን እስከ እግር ጥፍራቸው የዘረጉና ያንጠለጠሉ ሰዎችን መስማት የሚወድ ትውልድ ላይ ደርሰናል። እኔ እነዛ በሰውነታቸው በሰብአዊነታቸው አልቃወምም፣ ግን ከአውደ ምሕረት አንጻር እያልኳቸው የምትመርጡት መቅሰፍት የሚሰብክ ሰው ነው። መዓት የሚያወራ ሰው ነው። በዚህ ጊዜ እንደዚህ ይሆናል የሚልን ሰው ትወዳላችሁ። እከሌ የተባለው ባህታዊ እንዲህ ብሏል ካላችሁ የምሬ ነው የምላችሁ፣ ግር ብላችሁ ነው የምትሄዱት።
ይኸው ግር ብላችሁ ስትሄዱ ግር ብላችሁ ከሰርግ ቤቱ እንዳትወጡ ጠብቁ። የእውነቴን ነው የምላችሁ። አውደ ምሕረት ላይ የሚሰበከውን አይሰማም፣ ይነቅፋል። ክህነትን የሚነቅፍ ግን ካህን ነኝ የሚል፣ ድቁናን የሚነቅፍ ግን ዲያቆን ነኝ የሚል፣ ብሕትውናን የሚነቅፍ ግን ባህታዊ ነኝ የሚል፣ ቤተ ክርስቲያን አንድ ቀን መጥቶ ሥጋ ወደሙ ተቀብሎ አያውቅም። ግን ካህናትን የሚሳደብ አፍ አለው። እሱ ነው የወላችሁ ወደ ንግዱ መሄድ፣ እሱ ነው የወላችሁ ወደ እርሻው መሄድ፣ እሱ ነው የወላችሁ ወደ ወይን ተክል መሄድ፣ የኃጢአት ወይን ወደ መትከል፣ የኃጢአት ዘር ወደ መዝራት። የወይኑ ተክሉ እዚህ ሆኖ ሳለ፣ ንጹሕ ዘር የሚዘራበት እርሻ እዚህ ሆኖ ሳለ፣ ሌላ እርሻ የሚያርስ፣ ሌላ የኃጢአት ንግድ የሚነግድ ትውልድ፣ የሥጋዊ ሐሳቡን ብቻ የሚከተል፣ እንደ ሐሳባችን ሳይሆን እንደ ሐሳቡ እንድንከተለው ይርዳን። አሜን በሉ። እንደ ሐሳባችን አይደለም፣ እንደ ሐሳቡ እንድንከተለው፣ እንደ ፍቃዱ እንድንከተለው። ግን አሁን እየተከተሉ ያለው እንደምኑ ነው? የእውነት ምዕመናን፣ የእውነት ወንጌልን ከልባችሁ ትሰማላችሁ? የእውነት ክርስቲያኖች ነን? የእውነት ዕለትን ጠብቀን ጊዜን ጠብቀን የሆነ ሰው ሲለጠፍ ጠብቀን የምንመጣ አንበዛም? በሰርግ ጉባኤ የሚገኝ ሰው፣ በእንደዚህ ደግሞ ወርሃዊ በሆነ ጉባኤ የሚገኝ ሰው እኮ ይለያያል እኮ። እከሌ የተባለ ሰባኪ ይመጣል ከተባለ ግቢው ጠጠር መጣያ ይጠፋል። እየተቃወምኩኝ አይደለም፣ ይምጣ እሰየው። ግን እከሌ የተባለ ሰባኪ ስለመጣ አይደለም መምጣት ያለብህ። ክርስቶስን ብለህ፣ መድኃኔዓለምን ብለህ፣ ወንጌልን ብለህ፣ ቤተክርስቲያንን ብለህ እጸድቃለሁ ብለህ ነው መምጣት ያለብህ። ሰው ከተል ብለህ እንደዚያው ትጠፋለህ። የእውነቴን ነው የምላችሁ። እኔ ቤተክርስቲያን ያስተማረችኝ ነው የምነግራችሁ። አባቶቼ ስር ቁጭ ብዬ የተማርኩት ነው የምነግራችሁ። ከሰማይ አላወረድኩት፣ ከየትም አላመጣሁት። ከአባቶቼ የተማርኩት ነው። ወደ ራስ ሀሳብ የምትሄድ ከሆነ፣ ወደ ራስ ፍቃድ የምትሄድ ከሆነ፣ እንዴ የእስራኤል ሕዝብ እግዚአብሔር በመጠኑም ቢሆን ለምን ቆንጠጥ አደረጋቸው? ከሙሴ ስላፈነገጡ ነው እኮ። ከነ አሮን እኮ ስላፈነገጡ ነው። ለምን ነዘር እባብ ነከሳቸው? አስተውላችሁ? እግዚአብሔር በነዘር እባብ ወይም ደግሞ በጥቁር እባብ እንዲነደፉ ፍቃድ ሆኖ መሰላችሁ? ደስ አያሰኘውም እኮ። ግን ፍቃዱን ሳይሆን ፍቃዳቸውን ፈጸሙ። እሱን ሳይሆን የራሳቸውን ሀሳብ ተከተሉ። ስለዚህ ያውቁት ይረዱት ዘንድ በነዘር እባብ ነደፋቸው። ሙሴን አልሰሙም፣ አሮንን አልሰሙም፣ እግዚአብሔርን አልተከተሉም። ምዕመናን፣ ነዘር እባብ አሁን የሕሊና ጉስቁልና ነው። ከአንደበታችን የሚወጣው ክፋት ነው። እያመስነው ሰዎችን እያጣላን ያለን የዘረኝነት ሀሳብ ነው። የጎሰኝነት ሀሳብ ነው። የክፋት ሀሳብ ነው። ይህ እባብ ነው። ይሄንን ካልተውን ወደ ሰርግ ቤት እንጠራለን፣ አንከለከልም። ግን እባቦች ስለሆንን እንወጣለን፣ እንወጣለን። ታዲያ ሐዋርያት የሰበኩትን፣ ካህናትም የሚያስተምሩትን፣ ቤተ ክርስቲያን የምትለው ወንጌል እንደ በወንጌል ልክ የሚኖር ሰው፣ የለበሰውን ያላሳደፈ ሰው፣ ያለውን ያነጻ ሰው ወደ ሰርጉ ይገባል፣ ከሰርጉም አይወጣም። የወንጌል ልብ የሌለው፣ እንደ ወንጌል የማይኖር፣ በወንጌል መርከብ ያልተሳፈረ፣ የወንጌል ዝናር ያልታጠቀ፣ የካህናትን ቃል የማይሰማ፣ ወደ ራሱ ፍቃድ እንደፈለገው የሚነዳ፣ ያም ወደዚህ ሂድ ሲለው የሚሄድ፣ ያም እንዲህ ሲለው የሚሄድ ሰው ወደ ሰርግ ቤቱ ይገባል፣ ግን ይመረመራል። ምን ይላል? በነፍስ ይመረመራል። አዎ ተጠርተሃል፣ አምነሃል፣ ግን በማመን ልክ የወንጌል ልብ አልተገኘብህም። በማመን ልክ የእምነትህ ኃይል የእምነትህ መጠን ወርዷል፣ ውጣ ይባላል። ከዚህ ይሰውረን። ምንድን ነው ያ የሰርግ ልብስ? ምንድን ነው ያ የሰርግ ቤት ንጹህ ልብስ? ሶስት ነጥቦችን ብቻ ላንሳና ልጠቅልል፣ አጠር አጠር አድርጌ። የመጀመሪያው ሁሉም ሰው መልበስ ያለበት፣ ሁሉም ሰው ካህናት የለ፣ ጳጳሳት የለ፣ ሰማዕታት የለ፣ ምዕመናን ወንድ ሴት፣ ባለስልጣን የለ፣ ገዢ የለ፣ ወታደር የለ። ሁሉም ሰው መንግሥተ ሰማያት እገባለሁ የሚል ሀሳብ ያለው በሙሉ የመጀመሪያው መልበስ ያለበት ክርስቶስን ነው። እስቲ ክርስቶስ በሉ። ማንን ነው? ክርስቶስን ያለበሰ ሰው፣ በክርስቶስ አመኛለሁ ብሎ ግን ልብስነቱን ያለበሰ ሰው፣ በስም ክርስቲያን ብቻ የሆነ ሰው በሰርግ ቤቱ ጸንቶ አይኖርም። ምዕመናን፣ በዓለም የምንገዛው ልብስ ያልቃል፣ ውሃ ይበለዋል፣ ውሃ ይበለዋል፣ ይለወጣል፣ ይቀየራል። ነጩ በጥቁር ይቀየራል፣ ቀዩ በሌላ መልክ ይቀየራል። እድፍ ያጎሰቁለዋል። የማያልፈው ልብሳችን፣ የማያልፈው መጎናጸፊያችን፣ ለብሰነው የማያስበርድ፣ ለብሰነው ፀሐይ የማያስመታ፣ በሰማዕት በነገስታት ፊት፣ በመኳንንት ፊት፣ በማያምኑ ሰዎች ፊት ብንቆም ያ ልብስ ግርማ የሚሆነን፣ አጋንንት ልብሱን አይተው ከልብሱ ጻዳነት የተነሳ የሚንቀጠቀጡበት ልብስ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። የድንግል ማርያም ልጅ ኢየሱስ ክርስቶስ። የትኛውን ልብስ ለብሰህ አጋንንት ይንቀጠቀጡልሃል? የትኛውንም አይነት ልብስ ልበስ፣ አጋንንት ያንተን ልብስ ለብሶ አይንቀጠቀጡም። ከገበያ የምንገዛው ማለት ነው። ከገበያ የገዛውን ልብስ ለብሰህ ነገስታት ፊት ብቆም ነገስታት ልብሱን አይተው አይንቀጠቀጡልህም፣ አይፈሩልህም፣ አይርዱም፣ አይርዱም። ያማረ የተዋበ ልብስ ብለብስ ከቅዝቃዜ ቢያድንህ ከሙቀት አያድንህም። ከሙቀት ቢያድንህ ከቅዝቃዜ አያድንህም። ከቅዝቃዜና ከሙቀት ቢያድንህ ከሞት አያድንህም። አያድንህም፣ አያድንህም። ከቅዝቃዜ ከሙቀት ቢያድንህ ከመራብ ከመጠማት አያድንም፣ አያድንም። እንድንለብሰው፣ እንድናጌጥበት፣ እንድንሸለምበት፣ በነገስታት ፊት በግርማ እንድንቆም የተሰጠን ሰማያዊ ልብሳችን፣ ጻዳ ልብሳችን፣ የድነት ልብሳችን፣ የሕይወት መጎናጸፊያችን ግን የድንግል ማርያም ልጅ መድኃኔዓለም ክርስቶስ ብቻ ነው፣ ብቻ ነው። እንዲህ ይላሉ አባ ጊዮርጊስ ዘጋስጫ። በረከታቸው ይደርብን፣ ጸሎታቸው ይጠብቀንና አሜን በሉ። ልብስ ዘኢተአልመ ወክዳን ዘኢተፈትለ ይውል። እኔ ይገርመኛል፣ ኦርቶዶክስ ቤተክርስቲያን ክርስቶስን አትሰብክም የሚሉ ሰዎች ወንድሞች፣ አረ መጽሐፉን እዩት፣ አረ ሰዓታቱን ያንብቡት። ክርስቶስን እንዴት እንደምሰብክ። የጽድቅ ጫማችን ማን ሆኖ? የጽድቅ ዝናራችን ማን ሆኖ? የሕይወት አክሊላችን፣ የብርሃን አክሊላችን ማን ሆኖ? የምንበላው መብላችን፣ የምንጠጣው መጠጣችን ማን ሆኖ ክርስቶስን አንሰብክም እንባላለን? ቤተ ክርስቲያን በማ ደም ላይ ተመሰረተችና፣ በማዳንና በማጸደቅንና መንገዱ በሩ ሕይወቱ ማን ሆነና? ክርስቶስ አይደለም እንዴ? ሰማዕታት ለማን ሞቱና ጻድቃን ለማን ተጋደሉና? አባ ጊዮርጊስ ዘጋስጫ ምን አለ? ክርስቶስን ማወቅ ትፈልጋለህ? ልብስ የማያስበርድ፣ ሙቀት የማያመጣ፣ ሞትን የማያመጣ፣ ራብን የማያመጣ፣ መጠማትን የማያመጣ፣ መንግስተ ሰማያት የሚወረስ፣ ራሱ መንግስተ ሰማያት የሆነ፣ ራሱ መንግስተ ሰማያት የሆነ ልብስ ትፈልጋለህ? አዎ። እንግዲያውስ ይህ ነው ልብሱ። ልብስ ዘኢተአልመ ወክዳን ዘኢተፈትለ፣ ብልሃተኛ ያልፈተለችው፣ ጥበበኛ ያልፈተለው ያላዘጋጀው፣ ምድራዊ ሰው ያልፈተለው ያልሰፋው እውነተኛ የጽድቅ ልብስ አሉ ውእቱ ኢየሱስ ክርስቶስ፣ በመስቀል ላይ የተሰቀለው ክርስቶስ ነው አሉ አባ ጊዮርጊስ ዘጋስጫ። ጠቢቡ ሰለሞን ደግሞ በመጽሐፈ መክብብ ላይ፣ መክብብ ምዕራፍ 9 ላይ እንዲህ ይላል። ሁል ጊዜ፣ እስቲ በሉ በሉ በሉ፣ ሁል ጊዜ ልብስ ነጭ ይሁን። ምን ይሁን? ሁል ጊዜ አምላክ ክርስቶስ ብቻ ይሁን፣ ከባሕርይ አባቱ ከአብና ከባሕርይቱ ከመንፈስ ቅዱስ። ጻዕዳ በመለኮቱ ይለዋልና። ጻዕዳ በመለኮቱ፣ ጻዕዳ ህብስትን የሰጠ ክርስቶስ ልብስክ ይሁን። ጻዕዳ ሕይወቱን የሰጠ ክርስቶስ ልብስ፣ የኃጢአት ልብስ አትልበስ። የስንፍና ልብስ አትልበስ። የክደት ልብስ አትልበስ። የምንፍቅና ልብስ አትልበስ። አጋንንትን በማምለክ፣ ጣዖትን በማምለክ፣ ነገስታትን በማምለክ የኃጢአት ልብስ አትልበስ። ሁልጊዜ ልብስ ክርስቶስ ብቻ ይሁን። ምን ማለት ነው? አምላክህ፣ ፈጣሪህ፣ አዳኝህ፣ ጌታህ ቤዛ አባት ክርስቶስ ነው። ክርስቶስ ነው። እናንተ የተጠመቃችሁ ሁላችሁ ማንን ለብሳችሁታል ይላል? አቤት። ስለዚህ በሰርግ ቤት ያለማፈር የምንገማሸርበት ልብስ፣ ያለማፈር በተዘጋጀን ዙፋን ላይ የምንቀመጥበት ልብስ፣ የምንደምቅበት ልብስ፣ ከገባን የማንወጣበት፣ እየበላን እየጠጣን ማለትም ሰማያዊ ምስጋናን እየዘመርን የምንኖርበት፣ ከእግር ጥፍራችን እስከ ራስ ፀጉራችን የምንጎናጸፍበት የምንከብርበት ልብሳችን ክርስቶስ ነው። ክርስቶስ ነው። የሁላችሁ ምዕመናን ክርስቶስ ቀራንዮ አደባባይ ላይ እርቃኑን ተሰቀለና እኔና እናንተን የጽድቅ ልብስ ሆነን። ክብርና ምስጋና ለስሙ። ማን ነው እየተራቆተ ልብስ የሚያለብስ? የትኛው ንጉሥ ነው እርቃኑን ቆሞ ሌሎቹን የሚያክል የክብር ልብስ የሚያለብሰው? የትኛው ንጉሥ ነው እየተገረፈ የወርቅ ልብስ የሚያጎናጽፈው? የትኛው ንጉሥ ነው እግሩ በሾክና በእንቅፋት እየነደደ በሾክ እየተበሳ ለሌሎቹ ሰዎች የወርቅ ጫማ የሚያጫማው? የትኛው ንጉሥ ነው ወገቡ ላልቶ ለሌሎቹ የወርቅ ዝናር የሚያስታጥቀው? የኛ ጌታ፣ የኛ አምላክ፣ የኛ ፈጣሪ፣ የኛ አባት ኢየሱስ ክርስቶስ ግን በመስቀል ላይ ተጠርቆ እግሩ በእንቅፋት ነዶ የቀራንዮ ኮረብታ ጉልበቱን አጥንቱን አድቆት አጥንቱ አንድ ሁለት ተብሎ ተቆጥሮ ክብር ይግባው እንደ ደመና ነጭ የሆነ ልብስ ሆኖ አለበሰን። ክብርና ምስጋና ለስሙ ይሁን። ስለዚህ የሰርግ ቤት ልብሳችን፣ የምንደምቅበት ልብሳችን፣ የማናፍርበት ልብሳችን የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ማን ነው? ሁለተኛ የሰርግ ልብስ የተባለው ማን ነው ከተባለ በጎ ምግባር ነው። እስቲ በጎ ምግባር ነው። ቅዱስ ጴጥሮስ እንዲህ ይላል፣ በጎ ምግባርን እንደ ልብስ ልበሷት ይላል። ምን? በጎ ምግባርን እንደምን ልበሷት? አሁን በጎ ምግባር የለም፣ ትሕትና የለም። ካህናትን ማክበር እንደ ስንፍና ተቆጥሯል። ቤተ ክርስቲያን መጥቶ ወንጌልን መስማት እንደ ስንፍና ጊዜ እንደማቃጠል ተቆጥሯል። ኳስ መስማት ግን እንደ ስንፍና አይደለም። ማየት፣ መጠጣት እንደ ስንፍና አይደለም። መስከር እንደ ስንፍና አይደለም። ጭፈራ ቤት መሄድ እንደ ስንፍና ጀግንነት ነው። ጭፈራው ያድንሃል። አዛኝትን የምታየው ኳስ እኔ አትዩ እያልኩኝ አይደለም፣ ግን ምረጡ። ቅድሚያ ለማን መስጠት እንዳለባችሁ የምታየው ኳስ ከክርስቶስ ፍርድ አያድንህ፣ አያድንህ። ልብስ አይሆንም፣ ክብር አይሆንም። ዛሬ ደረትህን አሳብጠህ በትዕቢት ተወጥረህ ካህናትን ብትሰድብ፣ ቤተክርስቲያን ብትሰድብ፣ ምዕመናን ብትሰድብ በክርስቶስ ፊት አንዱም ስድብ አይደለም፣ ሚሊየን ስድብ ክብር አይሆንም። ሚሊየን ስድብ ክብር አይሆንም። ክብር ካላችሁስ፣ ልብስ ካላችሁስ፣ ጽድቅ ካላችሁስ ድንቅ ትሕትና ናት። ክርስቶስ ዝቅ ብሎ ነው ከፍ ያለው። ከፍ ማለትን ያስተማረ መጀመሪያ ምን ብሎ ነው? ዝቅ ብሎ ነው። እነ ቅዱስ ጴጥሮስ ከፍ ያሉት ዝቅ ብለው ነው። እነ ጊዮርጊስ ከፍ ያሉት ዝቅ ብለው ነው። እነ ቅድስት አርሴማ ከፍ ያሉት ዝቅ ብለው ነው። ስለዚህ ምዕመናን በክርስቶስ ፊት መክበር ትፈልጋላችሁ? ከሰርግ አዳራሹ እንዳትወጡ ትፈልጋላችሁ? አዎ ነው መልሱ። እንግዲያውስ ምግባርን ልበሱ፣ ትሕትናን ልበሱ፣ ፍቅርን ልበሱ። ሶስተኛና የመጨረሻ ሰዓት ስለሌለ እያሳጠርኩት፣ በጎ ልብስ የሰርግ ቤት ልብስ ማናት ከተባለ ዛሬ ወንጌላዊ ቅዱስ ዮሐንስ ነገም እነ ቅዱስ ጴጥሮስ ስለሆኑ የቅዱሳን በረከት ናት። እስቲ በሉ አቤት፣ የቅዱሳን በረከት ናት። ምዕመናን ቅዱሳንን እንድናከብር ያዘዘን ፍጡር አይደለም። ሰማዕታትን እንድናከብር የፈቀደ እራሱ ባለቤቱ እግዚአብሔር ነው። እግዚአብሔር ነው። የእግዚአብሔር የሆኑትን መውደድ ማንን መውደድ ነው? አቤት ጥያቄ ልጠይቃችሁ። አንድ አባት ወይም አንዲት እናት ልጇን ቢወዱላት ትወዳለች አትወድም? አቤት ትወዳለች። እንጂ ማን ይጠላል? ክርስቶስም ልጆቹ ሰማዕታትን አንተ አቡነ ወአንተ ምነ ይላልና ቅዱስ ያሬድ ክርስቶስ አባትም እናትም ነውና እንደ እናት እንደ አባት ልጆቹ ሰማዕታትን፣ ልጆቹ ጻድቃንን፣ ልጆቹ ሐዋርያትን፣ ልጆቹ ቅዱሳንን የሚወድለት ሰው ይወዳል፣ ይወዳል። አብርሃምን የመረቀህን እመርቀዋለሁ፣ የረገመህን ምን እለዋለሁ? እረግመዋለሁ፣ የጠላህን እጠላዋለሁ ነው። ደግሞም ቅዱሳንን እንድናከብር እንዲህ ብሎናል። በዚህ እንደዚህ ሕፃን ታናናሾቹን የተቀበለ እኔን ተቀበለ።
ቅዱስ ማቴዎስ ወንጌል ምዕራፍ 18 ቁጥር 5 ላይ እንደዚህ ሕፃን ካሉ ታናናሾቹን አንዱን የተቀበለ ስንቱን? እኔን ተቀበለ። ቅዱሳንን ሕፃን ይላቸዋል። በትሕትናቸው፣ በፍቅራቸው፣ በበጎነታቸው ሕፃን ናቸው። በአእምሮ ልሂቃን ናቸው። በምግባር፣ በቅድስና፣ በንጽህና፣ በትሕትና፣ በፍቅር ሁሉም በመውደድ እንደ አምላካቸው ሕፃን ናቸው። ዮሐንስን የተቀበለ ክርስቶስን ይቀበላል። ለምን በሉና ጠይቁ። ዮሐንስ ስለ ክርስቶስ ሲሰብኮ ስለ ክርስቶስ መስክሮ ይችን ዓለም ተሰናብቷል። ጴጥሮስን የተቀበለ ክርስቶስን ይቀበላል። ለምን? ጴጥሮስ ቁልቁል የተሰቀለው ለክርስቶስ ነው። ጳውሎስን የተቀበለ ያከበረ ክርስቶስን ያከብራል። ለምን? ጳውሎስ የሞተው ለሌላ አይደለም፣ ለራሱ አይደለም። ሰማዕታት ደማቸው የፈሰሰው ለራሳቸው አይደለም። ጻድቃን እነ ተክለ ሃይማኖት በገዳም የተጋደሉ ለራሳቸው አይደለም፣ ክርስቶስን ለመግለጥ ነው። ስለ ክርስቶስ ለመመስከር ነው። ስለዚህ የቅዱሳን ቃል ኪዳን፣ የቅዱሳን በረከት፣ የቅዱሳን ጸሎት በክርስቶስ ፊት ምንድን ነው? ልብስ ነው፣ ግርማ ነው። ይሁላችሁ ምዕመናን፣ አባቶቻችን ካህናት፣ ቅዱሳን ሐዋርያት ወደ መቅደሱ፣ ወደ አዳራሹ፣ ወደ ሃይማኖቱ፣ ወደ መንግሥተ ሰማያት እንደጠሩ ሁሉ በ12ቱ ነገደ እስራኤል ወንበር ተቀምጠው ውጡም ይላሉ። ካህናት በዚህ ምድር ላይ ብቻ አይደለም የሚፈርዱት። የዚህ ዓለም ነገስታት ፍርዳቸው በዚህ ዓለም ብቻ ነው። እውነት ሐሰት? እውነት ነው እንዴ? ምንም ይሄ እንኳን ችግር የለውም። ጥላቻም አይደለም፣ እውነት ነው። ፍርዳቸው በዚህ ምድር ብቻ፣ የሚቀጡት የሚያስሩት በዚህ ምድር ብቻ ነው። ካህናት በዚህ ምድርም ይቀጣሉ፣ በወዲያኛውም ዓለም ይቀጣሉ። በዚህ ዓለምም ያስራሉ፣ በወዲያኛውም ያስራሉ። በዚህ ዓለምም ይፈታሉ፣ በወዲያኛውም ዓለም ይፈታሉ። በወዲያኛው ዓለም የተፈታን፣ በወዲያኛው ዓለም የከበርን፣ በወዲያኛው ዓለም የጸደቅን እንድንሆን የቅዱሳን ቃል ኪዳን፣ የቅዱሳን በረከት፣ የቅዱሳን ጸሎት ያስፈልገናል። ወስብሐት ለእግዚአብሔር።